የዲኤንኤ ውጤት በአቶ ተካ ባይከዳኝና በወጣት ዮሴፍ መካከል የአባትና የልጅነት ግንኙነት መኖሩንና አለመኖሩን በዲኤንኤ ምርመራ ለማረጋገጥ የአቶ ተካና የአቶ ዮሴፍ አቶ ተካና ወጣት ዮሴፍ በአካል ቀርበው በላብራቶሪ ባለሙያ የሰጡትን ከአፍ ውስጥ የተሰበሰበ የምራቅና የጉንጭ ህዋስ ተመርማሪ ከአቶ ተካና ከወጣት ዮሴፍ የተወሰደው ዘረመል ተመርምሮ ከውጤት ላይ ተደርሷል። በዚህ መሰረት የተጠየቀው ምርመራ አቶ ተካና የወጣት ዮሴፍ አባትና ልጅ የመሆን እድላቸው 0% መሆኑ ተረጋግጧል ይላል። ስለዚህ
የዝንጀሮ ውጤት ነው ማለት ነው። ወይኔ ጉዴ ፈላ።
ኧረ ቆይ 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 ተረጋጉ ማለት
እስኪ እኔን እያየ ጠንቋይ አልነበርኩም፣ አልጠነቆልኩም፣ ስም ያጥፍታኛለች የሚለውን ነገር እኔ ፊት ይናገር።
እንደዚህ አይነት ሰዎች ይፈልጋሉ። አንዳንዴ ጉሮሮ ይፈልጋሉ፣ ድምፅ ይፈልጋሉ፣ face ይፈልጋሉ። ስለዚህ የእኔን ወንድም ወስዶ እዛ ውስጥ ላይ በጥንቆላ በካዳሚ ምናምን የለመደው ነገር ይህንንም ወስዶ ምን ሊያደርግ ነው? ኧረ በእናትሽ እኔ እውነት እውነታውን ነው የማወራው። እኔ የማወራው ሲጀመር አንቺ ይኸውልሽ ምን አለ መሰለሽ እማዬ፣ ይኸውልሽ እማዬ ሰማሽኝ? አንቺ ራስሽ እስቲ ራስሽን ተቆጣጠሪና ማለት ነው። ዮሴፍ ፊቱ እንዴት አንቺ ራስሽ ይኸውልሽ አይደለም እኔ
በጣም ነው ማዝነው። እውነት ለመናገር ከሆነ አሁን ወደኋላ እየወሰደች ነው ሴትዮ ያለችው። ችግር ያለባት እሷ ናት። ችግር ያለባት እሷ ናት። ያኔ ጠንቋዩ ይሄንን አድርጊ፣ ይሄንን አድርጊ፣ ይሄንን አድርጊ ብሏት ነበር። ያንን አላደረገችም። ያንን ሳታረግ ስትቀር ልጁ እንደዚህ አይነት መልክ ይዞ ወጣ። ይሄ የራሷ መሰረታዊ ችግር ነው እንጂ እኔ ችግር አይደለም። አንድ ሁለተኛ ደግሞ ልጄን ስለምንድን ነው የምታበሳጨው? እኔ ልጁን ለመርዳት ነው ስንት ነገር ወጪ አውጥቼ እዚህ የመጣሁት እነሱን እንዴት ሁና እንዴት ሁና እንዴት ሁና እንደመጣች አውቃለሁ።
እኔ እኮ በጣም ነው የሚያሳፍረኝ። እንዴት ሆና እንደመጣች አውቃለሁ።
መጣች፣ ተነገራት፣ ማድረግ ያለባትን ነገር አርጊ ተባለች፣ አረገዘች፣ ደስ ብሏት አመስግና ነው ሄደችው። ዛሬ ተመልሳ እንደዚህ ስትሆን ደግሞ በጣም ነው የሚያሳፍረው። ግዴታዋን አልተወጣችም እቺ ሴት። ግዴታዋን ብትወጣ ኑሮ እኮ እሳቸውም ቢሆን እንደዚህ አይጨክኑባትም ነበር። አርጊ የተባለችውን ነገር አላደረገችም። ማርገዟን ደስ አላት፣ በደስታዋ ላይ ደስታ ጨመረላት። ነገር ግን ቃሏን አጠፈች። እንዴት ብላ ነው እንደገና ተመልሳ እኔን ዛሬ ልትወቅሰው የምችለው? እንዴት? በራሷ ጥፋት፣ በራሷ ተንኮል ይቅርታ ልጠይቅ ይገባ ነበር ስሜን በማጥፋቱ።
እሺ።
ሰላም ውድና የተከበራችሁ የፍቅር ያሸንፋል ቤተሰቦች እንዴት ናችሁ? ሁሉም ሰላም፣ ሁሉ አማን። ያው እንደነገርኳችሁ የልጅ ዮሴፍን ጉዳይ ተከታትዬ እንደማደርሳችሁ ነገራችሁ ነበረ። ልጅ ዮሴፍ እንግዲህ አባት አልተገኘም ማለት ነው። አባቱ ማን ነው ካላችሁ ዝንጀሮ መሆኑ ነው ማለት ነው። ስለዚህ እኔ የማን ልጅ ነኝ፣ ማን ነኝ፣ እኔ ከየት መጣሁ የሚለውን የአባትነት ጥያቄውን የሚመልስለት ዛሬም አልተገኘም። አባት እናትን ትወቅሳል፣ አባት እናትን ይወቅሳል፣ እናት ደግሞ አባትን ትወቅሳለች። እና እንዲህ እያለ ታሪኩ ይቀጥላል። ወንድምም በማስመሰል ሂደት ውስጥ ይገኛል፣ እናትም እንደዛ። ይሄ ልጄ ማን ነው? ዮሴፍ የማንነት ጥያቄው ማን ነው የሚመልስለት? ሁለት አባቶች መጡ። አቶ ተካም አባት አይደሉም ተብለዋል። እንግዲህ አቶ ግርማም ደግሞ ከዚህ በፊት ከሳውዲ አረቢያ ድረስ መጥተው እሳቸውም ልጄ ነው፣ እኔ ከእሷ ጋር ግንኙነት ነበረኝ፣ እሷ ሚስቴ ናት ብለው ባሉበት ሰዓት ላይ እሳቸውም ሲመረመሩ የደም ናሙናቸው ተወስዶ ምርመራ ባካሄዱበት ሰዓት ላይ አባትነታቸው 0% ሆኗል ማለት ነው። ታዲያ ዮሴፍ የማን ልጅ ነው ብለን ሁላችን ተጨንቀን ተጠበን ነበረ በሰዓቱ። አዎ ዮሴፍ የማን ልጅ ነው? በጣም ያስጠያይቃል። ዮሴፍ የማንነት ጥያቄው ዛሬም እንደቀጠለ ነው። አንደኛ በአካሉ ላይ ያለው ዝንጀሮ መሳይ መልክ ስላለው የዝንጀሮ ልጅ ነው። ሴትዮዋን በዝንጀሮ ስለተደፈረች እናቱ ከዝንጀሮ ነው የወለደችው ብሎ መንደርተኛው አገሩ ሁሉ ስለሚያወራ ዮሴፍን አግልለው ትኖረዋል። ዮሴፍን የደገፈው ያገዘው ማንም ሰው የለም። አሁን ሁሉም ከአሜሪካ መጡ፣ ከሳዑዲ አረቢያ መጡ፣ ከየትም ሀገር መጡ። ሁሉም ዮሴፍ ዮሴፍ ብሎ ያጨበጭባል። በጊዜው ግን የረዳው የደገፈው ያገዘው ማንም የለም። በረንዳ እየኖረ በረንዳ እያደረ ጫካ ኑሮውን ህይወቱን አድርጎ ከማህበረሰቡ አግልሎ ነበር እና አሁን ሁሉም ምን ያውቃለሁ ስለሱ እያሉ ነው። አሁን ዮሴፍ እንግዲህ ሁለተኛው ከአቶ ግርማ ጋር መጀመሪያ ባለትዳር ስለነበሩ በትዳር ላይ ያሉ ነው ውሽማ የያዙት እኒህ ሴትዮ ማለት ነው። አሁን ይሄ ውሽማ ደግሞ ማን ናቸው? የጠንቋዩ ካዳሚ ነበሩ ማለት ነው። እኔ የምታያቸው በርከክ ብለው ያ የምታያቸው ሰውዬ ማለት ነው። እሳቸው ደግሞ አሁን ባሉበት ሰዓት ላይ አቶ ተካ እንግዲህ ምንድን ነው ነገሩ ብትሉ አቶ ተካ አባት ነኝ ያው እየሰረቁ እንግዲህ ይገናኙ ነበር ማለት ነው ከዚች ሴት ጋራ እና እኔ አባት ልሆን እችላለሁ ብለው እሳቸውም ከአሜሪካ ድረስ መጥተዋል ማለት ነው። ከውጭ ድረስ መጥተው ልጃቸውን አምነው ሊቀበሉ ፈልገዋል። እንግዲህ አቶ ተካ ሌላ ሚስት ነበረቻቸውና ሌላ ሚስታቸው ደግሞ የበሽተኛ ልጅ አላት፣ በሽተኛ ልጅ አላት። በሽተኛ ልጇን ይዛ መጣች። ይሄ የጥንቆላ ውጤትህና የጥንቆላ ስራ ውጤት ነው ብላ ደግሞ እሷም አፋጣ ይዛለች ማለት ነው። እና እሱ ግን እንዴት ነው ሁለት ልጆች ወልዷል። አንዱ ጤነኛ ናት፣ አንደኛው ደግሞ በሽተኛ ነው ማለት ነው። ከሌላ ሚስቱ የተወለዱት የአቶ ተካ። እና አሁን አቶ ተካ ምንድን ነው የሚሉት ያሉት? እኔ አሁን ትናንትና የነበርኩት ያለፍኩበት መንገድ፣ ትናንትና የመጣሁበት ህይወት ትናንትና ነው፣ በቃ የትናንትና ነው። ዛሬ ላይ በጣም መልካም ሰው ነኝ። ትናንትና የትናንትናው ዛሬ አይደገምም ብለዋል። እና አንዳንድ ጊዜ ትክክል ነው። ትናንትና ባለጌዎች ከሆንን ዛሬ እኮ ከትናንትና ተምረን ከትናንትና ህይወት አስተምረን እኮ እንስተካከላለን አይደል እንዴ? እኔ በዛ አምናለሁ። ስለዚህ ትናንትና አቶ ተካ ጠንቋይ ነበሩ፣ የጠንቋይ ካዳሚ ነበሩ። ከጠንቋይ ጋር አለመግባባት ነበረባቸው፣ ይሰዳደባሉ፣ ይረግማቸዋል ምናምን ተብሏል። እና ይሄ ሁሉ ሲያልፍበት በአቶ ተካ ላይ አቶ ተካ ትክክል ሊሆኑ ይችላሉ። ትናንትና የነበረው ማንነታቸው ጠንቋይ ነው። ዛሬ ግን ወደ ፈጣሪ መመለስ፣ ትናንትና የተሳሳቱበት የሄዱበት መንገድ ስህተት እንደሆነ ካወቁ፣ የሰው ልጅ ይሄንን ካወቀና ከትናንት ስህተቱ ተምሮ ወደ ራሱ መንገድ መርጦ ወደ ፈጣሪው ከቀረበ ይሄ ተሳስቷል አይባልም፣ ከስህተቱ ስለተመለሰ ማለት ነው። እና አቶ ተካ እንደዚህ አጋጣሚ ንግግራቸው፣ ስነ ምግባራቸው አድናቂያቸው ነኝ ማለት ነው። በጣም መልካም ስነ ምግባር ያላቸው ናቸው። በተረፈ የአቶ የዮሴፍ ቤተሰቦች ትንሽ ከአምልኮ ጋር ያካሄዱት ነገር ስለሆነ አባባ ያሉሽን ብትሰሚ ነበረ እንዲህ ባልሆነ ዮሴፍ፣ አባባ ረግመውሻል፣ አድርጊ ያሉሽን አላደረግሽም። አባባ የሚሏቸው ጠንቋዩ ማለት ነው። እንግዲህ ጠንቋዩ እንዲህን ይህን አድርጊ ብሎሽ ሳታደርጊ ቀርተሻል እና ያንን በስነ ስርዓት ስላልተወጣሽ ነው ይሄ ልጅ እንደዚህ ሆነው ነው የሚሏቸው። እና እናት ጠንቋይ ጋር ትሄድ ነበር፣ አዘውትራ ትመላለሳለች። ልጅም ስለሰጣት ደግሞ ጠንቋዩ በጣም ደስተኛ ነበረች እና እልል ብላ እንደወጣች በጣም ደስታዋን ከመጠን በላይ መቆጣጠር እንዳቃታት ልጅ ዮሴፍ የተረገዘ ሰሞን ማለት ነው። እና በጠንቋይ ላይ እንግዲህ ልጅ ፈልገው ጠንቋዩ ጋር ሄደው ልጅ ተሰጥቷቸው ልጅ ብቻ ያስቃል። እና በዚህ ሁኔታ ውስጥ ሆኖ ልጅ ዮሴፍ እንግዲህ እንደተረገዘ ለጠንቋይ ማሟላት የነበረባቸውን ወይ ደግሞ አደርጋለሁ እሰጣለሁ ያሉትን ነገር ስዕለት ይሆናል ወይም ደግሞ እንግዲህ ለእነሱ የሚገባቸው ለጠንቋይ የሚሰጥ ነገር ሳይሰጡ በመቅረታቸው ልጁ እንደዚህ አይነት ሆኖ መልኩን ቀይሮ እንደወጣባቸው ተናግሯል ማለት ነው። ስለዚህ በጣም ነው የሚገርመው። ብቻ ውስብስብ ያለ ታሪክ ቢኖር እኔ ይህን ታሪክ ለመጀመሪያ ጊዜ ነው እንደዚህ ሚዲያ ላይ ማለት ጆሮ ሰጥቼ ብዙ ነገር ላዳምጥ እችላለሁ። ግን ይሄንን ነገር በጣም በቃ ማለት ተመስጬ ነው ደግሜ ደግሜ ነው ሁሉም ናየው ማለት ነው። ምክንያቱም የአንድ ሰው ታሪክ በዚህ አይነት ድራማ የመሰለ ታሪክ በጣም ውስብስብ ያለ ዛሬም ማንነቱን ጥያቄ ይቀጥላል እና የዮሴፍ ጉዳይ እንደምነግራችሁ እጅጉን በጣም ልብ ሰባሪ ነው። ከምር ነው የምላችሁ፣ ማንም ሰው የለውም። በጣም የሚያሳዝነው ግን እርግጠኛ ነኝ የኢትዮጵያ ሕዝብና እንዲሁም ደግሞ ዘላለም ጋዜጠኛው እንዲሁም ዩቱበሩ እሱ ከአጠገቡ እስካለ ምንም ይሆናል ብዬ አላስብም። በጣም ደስተኛ ሆኖ ይቀጥላል። ግን የማንነት ጥያቄው ዛሬም ነገም መቀጠሉ አይቀርም። አባቱ ማን ነው? እንግዲህ ሁሉም አባት አይደለሁም አባት አይደሉም ተብሏል። በዲኤንኤ ምርመራ ማለት ነው። ዲኤንኤ ደግሞ እንግዲህ ከፈጣሪ በታች አይዋሽም ተብሎ የሚታመንበት መሳሪያ ነው ማለት ነው። ስለዚህ ይሄ ነገር እውነት ያስኬዳል። አባቱን ፍለጋ እስከዚህ በኋላ ይኬድ ይሆን? አባቱስ ማን ሊሆን ይችላል? እናትየዋ ለአንዴም ለመጨረሻ ጊዜ ከሁለቱ ወንዶች ውጭ ሌላ ቦታ ሄጄ ግንኙነት ፈጽሜ አላቅም ነው የሚሉት እሳቸው ማለት ነው። እናት ተብዬዋ ማለት ነው። ስለዚህ እናት ያሉት ነገር እውነት ከሌላ ቦታ ካልሄዱ ከነዚህ ወንዶች ውጭ ሌላ ቦታ ካልሄዱ ከየት ሊሄዱ ይችላሉ? እውነት እንደተባለው ዝንጀሮ ደፍሮኛል፣ አዎ የእሱ ልጅ ነው በቃ እንጂ እኔ ሌላ ወንዶችን አላቅም ከነዚህ ውጭ ብለዋል ማለት ነው። ስለዚህ ዝንጀሮ ከየት ተፈልጎ ሊገኝ ነው? ከጫካ? የእሱ አባት እስከዛሬ ድረስ በህይወት ይኖር እንደይሆን ዝንጀሮ ከሆነ ማለት ነው።
የደፈራትን ዝንጀሮ ከየት ሊገኝ ይችላል? እና ዝንጀሮ ደግሞ ማስወለድ እንደማይችል ተነግሯል። እና እንዴት እንዴት እንደሆነ አላውቅም። ብቻ በጣም ውስብስብ ያለ ታሪክ ቢኖር እኔ ካዳመጥኩት ብዙ ታሪክ ይሄኛው በጣም መስጦኛል ማለት ነው። ከምር ነው የምላችሁ። ማንነት ጥያቄ ከባድ ነው። የማንነት ጥያቄ ያለበት ሰው በጣም ውስብስብ ህይወት ውስጥ ነው የሚገባውና በተለይ ደግሞ በእንደዚህ አይነት በቤተሰብ የማንነት ጥያቄ በጣም ከባድ ስለሆነ የሚያውቅ ያውቀዋል እንግዲህ የደረሰበት ማለት ነው። እና ለማንኛውም ይሄን ይመስላል። ዮሴፍን እንግዲህ እግዚአብሔር ቤተሰቦቹ ጋር ያገናኘው፣ እንግዲህ ከዋና ከአባቱ ጋር ያገናኘው ነው የሚባለው። እናቱ ሳለች ያው እናቱም ቢሆን ቃል አባይ ናት ማለት ትክክለኛም እናት አይመስሉም ይሆናል አይደል? ወሰድ መለስ የሚያደርጋቸው ያው። እና እስኪ ለማንኛውም ያለውን ደግሞ እያየን እየተከታተልን እንመላለሳለን ማለት ነው። እንግዲህ የእነሱም ደግሞ መልካም እድል ብለናል። ያለውን ነገር ፈጣሪ ጨርስላቸው። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለምድራችን ሁሉ ይሁን። እወዳችኋለሁ። ከተመቻችሁ like፣ subscribe፣ share እያደረጋችሁ ፍቅር ያሸንፋል ነኝ ቻናልን ደግፉ፣ አግዙ ማለት ነው። እናመሰግናለን።
ለሰይጣን አሳልፎ የሰጠ ነው ራሱ፣ ልጁን አይደለም፣ ልጁ ሳይሆን ራሱን። የሰይጣን አምላኪ ነው። የሰይጣን ካዳሚ ነው። ለሰይጣን ብዙ ነገር ያደረገ ሰው ነው። ስለዚህ ይህ ሰው እንዲያውም ልንገርህ፣ አሁን የመጨረሻውን ልንገርህ፣ ንገሪኝ ካልከኝ የተካ ልጅ ከሚባል የዝንጀሮ ልጅ ነው ቢባል የሴፍን ለእኔ በጣም ቀላል ነው። ይህንን ነው አስረግጬ የምነግርህ።